ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. فلله الحمد رب السماوات ورب الأرض رب العالمين، وله كبرياء في السماوات والأرض وهو العزيز الحكيم. وأصلي وأسلم على خير الهدي والسراج المنير وإمام المتقين، صلوات ربي وتسليماته عليه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته. መልካም፣ ማሻአላህ ተባረከ ራህማን። የቡኻሪ ወጣቶች በጣም መልካም የሆነ የሚያስደስት መልካም ነገርን አሳይተውናል። አላህ በስራቸው ላይ በረካን እንዲያደርገው፣ እነሱን የመሰሉ ወጣቶችን እንዲያበዛልን ዱዓ ማድረጋችን የማይቆም ነው። እዚህ ላይ ማለት የምፈልገው አንድ ነጥብ ብቻ ነው። ማግኘት ያለው በመስጠት ውስጥ ነው። ማግኘት ያለው በመስጠት ውስጥ ነውና እውቀታችሁንም ጉልበታችሁንም ጊዜያችሁንም ገንዘባችሁንም ከነዚህ ወጣቶች ጋር አድርጋችሁ ለኡማው ልትሰጡ ይገባል። ምክንያቱም ማግኘት ያለው በመስጠት ውስጥ ስለሆነ ማለት ነው። ወደ ራሴ ርዕስ ስመጣ ምናልባት አጭር ደቂቃ ነው የሚሆነው ጊዜው፣ ግን የማነሳው ሀሳብ ጥልቅ ነው ብዬ አስባለሁ። ርዕሴ ግን ከዛ በፊት ምን ያህል ተማሪዎች አላችሁ? ተማሪዎች፣ ተማሪ የሆነ የለም? ተማሪ? እሺ፣ ማሻአላህ ጥሩ ቁጥር ተማሪ አለ። መልካም። አብዛኛውን address የማደርገው issue ወጣቱን በተለይም ተማሪዎች የሆናችሁትን ይመለከታል። የቁርአን አንቀጽ ሱረቱ ሹራ ምዕራፍ 42 የመጨረሻ ሁለት አያቶችን መሰረት አድርጌ ማንሳት የምፈልገው ሀሳብ ሀሳብና መንገድ ይላል ርዕሴ። ሀሳብና መንገድ። ሀሳብ ምንድን ነው? መንገድ ምንድን ነው? ሀሳብና መንገድስ ያላቸው ትስስር ምንድን ነው? يقول الله تبارك وتعالى في سورة الشورى: وكذلك أوحينا إليك روحا من أمرنا ما كنت تدري ما الكتاب ولا الإيمان ولكن جعلناه نورا نهدي به من نشاء من عبادنا وإنك لتهدي إلى صراط مستقيم صراط الله الذي له ما في السماوات وما في الأرض ألا إلى الله تصير الأمور. سورة الشورى سورة عظيمة وجميلة من سور القرآن الكريم. ቁርአን ውስጥ ካሉ እጅግ በጣም ውብ፣ magnificent, beautiful, powerful ሱራ መካከል አንዱ ሱረቱ ሹራ ነው። ሱረቱ ሹራ በዋነኝነት ትኩረት አድርጋ የምታስቃኘው مقاصد السورة أو محور السورة፣ የሱራው objective ዓላማውና ተልእኮ ምንድን ነው ካልን إقامة الدين في الاجتماع الإسلامية ነው። በሙስሊሙ ማህበረሰብ ውስጥ ኢስላምን ማቆም ነው። ምን ማለት ነው ማቆም? إقامة الدين። ለምሳሌ ሰላትን፣ ስለ ሰላት ስናወራ ኢቃማ ብለዋል እንላለን አይደል? إقامة الدين في الاجتماع الإسلامية ማለት በሙስሊም ማህበረሰብ ውስጥ ኢስላምን እንዲኖሩት ማድረግ፣ ኢስላምን መምሰል፣ ኢስላምን መሆንን በዋነኝነት ትኩረት ሰጥታ የምታስቃኝ ሱራ ናት ሱረቱ ሹራ። ዛሬ እኔ ላነሳ የወደድኩትኝ ሱረቱ ሹራ የምታወራው መሰረታዊን ሐሳብ إقامة الدين في الاجتماع الإسلامية ቢሆንም የኔ ግን ዋና ትኩረቴ ሐሳብና መንገድ ነው። ለምን? አንድ ማህበረሰብ ኢስላማዊ ማህበረሰብ ለመሆን ኢስላማዊ ሐሳብ ሊኖሩት ይገባል። ኢስላማዊ ሐሳብ ሳይኖረው ኢስላማዊ ህይወትን መኖር ስለማይችል በቅድሚያ በደንብ ማየት ያለብን ሐሳብና መንገድን ነው። ሐሳብ ስንል ምን ማለት ነው? ሐሳብ ማለት abstract የሆነ ነገር ነው። በአይን የማይታይ፣ በእጅ የማይዳሰስ ሐሳብ የሚባለው ነገር አእምሮ የሚያመነጨው ነው። አላህ የሰጠን intellect የሚባል ወይም አቅል የምንለው beautiful gift አለ፣ ውብ ስጦታ አለ። አእምሮ ስራው ምንድን ነው ስንል intellect ስራው ሐሳብን produce ማድረግ ነው። ሐሳብን ያመርታል፣ ሐሳብን ያመነጫል። አእምሮ የሚያመነጨውን ሐሳብ የሰው ልጅ ተግባራዊ ያደርጋል። በሌላ አባባል ዛሬ ምድራችን ላይ የምናየው ማንኛውም ነገር የሐሳብ ውጤት ነው። ይሄ mic የሐሳብ ውጤት ነው። ይሄ ህንፃ ዲዛይን ተደርጎ የተገነባው መጀመሪያ ይሄ ህንፃ የሰው ልጅ አእምሮ ውስጥ ነበረ። ይህንን ህንፃ የሰራው ኢንጂነር ተክለ ቅርጹ፣ የህንፃው ተክለ ቅርጽ አርክቴክቱ በመጀመሪያ በአእምሮ ስር ነበር። ከአእምሮ ወጥቶ ነው ህንፃ ሆኖ እኛ ተሰብስበን የተቀመጥንበት። ነገሮች መጀመሪያ ሀሳብ ነበሩ። ከሀሳብነት ነው ወደ ተግባራዊ ህይወት የመጡት። በዚህ ምድር ላይ የሰው ልጅ የሚኖረው ነገር በአጠቃላይ ማለት ይቻላል የሀሳብ ውጤት ነው። ምሳሌ ፖለቲካዊ ህይወት ሊሆን ይችላል፣ ማህበራዊ ህይወት ሊሆን ይችላል፣ ኢኮኖሚያዊ ህይወት ሊሆን ይችላል። ማንኛውም የሰው ልጅ የሚኖረው የህይወት እንቅስቃሴ ሀሳብን መሰረት ያደረገ ሀሳብ የወለደው ነው። ምሳሌ መንገድ ላይ ስትሄዱ የትራፊክ ህግና ስርዓት አለ። ቀይ ሲበራ ቁም፣ አረንጓዴ ሲበራ ሂድ የሚሉ ህጎች መጀመሪያ ሀሳብ ነበሩ። ሀሳብ ሆኖ ሲያበቁ ሀሳቡ ተብላልቶ ቅርጽ ይዞ well organized ሆኖ ተደራጅቶ መጣና materialized ሆነ። በሌላ አባባል ተግባራዊ ሆነ። ከዛ የሰው ልጆችን ትራፊክ ህግና ስርዓት ሰዎች ብዙ ሰው በመኪና አደጋ ምክንያት እንዳይሞት ህግና ስርዓትን አበጀ ማለት ነው። ተግባብተናል። ስለዚህ ሀሳብ እኛ እለት ተዕለት የምንኖረው ህይወት፣ እለት ተዕለት የምንኖረው ህይወት የሀሳብ ውጤት ነው። ሰውና ሀሳብ ተለያይተው አያውቁም። ሰው ካለ ሀሳብ አለ፣ ሀሳብ ካለ ግዴታ ሰው አለ። ምክንያቱም ሀሳብን የሚያመነጨው ሰው ስለሆነ። ይሄ ለሰው ልጅ አላህ የሰጠው ግሩም የሆነ ስጦታ መካከል አንዱ ሰው ሀሳብን እንዲያመነጭ ነው። ነገር ግን የሰው ልጅ የሚያመነጨው ሀሳብ ሁሉ መልካም ነው ወይ? አይደለም። የሰው ልጅ positive የሆነ thinker የሚሆንበት ጊዜ አለ። አዎንታዊ የሆኑ ነገሮችን ያስባል። Negative የሆኑ ደግሞ ሀሳቦች አሉት። ብልሹ የሆኑ ደግሞ ሀሳቦች አሉት። ስለዚህ ሀሳብ ሁሉ ጊዜ ትክክል ነው አይባልም። ትክክል የሆነ ሀሳብ አለ፣ ስህተት የሆነ ሀሳብ አለ፣ ጠቃሚ ሀሳብ አለ፣ ጎጂ ሀሳብ አለ። ነገር ግን ሰዎች የሚኖሩት ምንድን ነው ከተባለ ሰዎች የሚኖሩት ሀሳባቸውን ነው። ሰው የሚኖረው ምኑን ነው? ሀሳቡን ነው። በቀላሉ እነዚህ የቡኻሪ ወጣቶችን ምሳሌ አድርጌ ማቅረብ እችላለሁ። እነዚህ ወጣቶች ሀሳባቸው ደካማ አረጋውያንን እንረዳለን፣ በከተማ በአካባቢያችን ያሉ ህፃናቶች እስላማዊ እሴታቸውን፣ እስላማዊ አስተምሮት፣ በእስላማዊ ስብዕና ታንጸው ተገንብተው መውጣት አለባቸው። ቁርአን መቅራት አለባቸው። ሐዲስ ማወቅ አለባቸው። ይሄ የእነሱ ሀሳብ ነው። ሀሳባቸውን ምን አደረጉት? Materialized አደረጉት። ሀሳባቸውን ኖሩት። ሀሳባቸውን ተገበሩት። ሀሳባቸውን ከመኖርና ከመተግበር ባሻገር ለደካማ አረጋውያን ሲደርሱላቸው ሪከርዱን አየን፣ ተቀርጾ ተመለከትን። ህፃናቶችን ቁርአንን እንዲቀሩ ማስቻል ቻሉ። እነዚህ ሁሉ ስራቸው መጀመሪያ ሀሳብ ነበር። ሀሳቡ ነው ወደ ተግባር የተለወጠው። አሁን ዋናው ቁም ነገር ምንድን ነው? ከሱረቱ ሹራ ላይ የተነሳው ነጥብ ምንድን ነው ካላችሁኝ፣ ቁርአን በዋነኝነት ከሚያነሳቸው ከሚዘምራቸው ነገሮች መካከል አንዱ ሲራጠል ሙስተቂም የሚባለው concept ነው። ሲራጠል ሙስተቂም ማለት the right path, the right course የምንለው ቀጥተኛው መንገድ ነው። ቀጥተኛው መንገድን ሁል ጊዜ ሰላታችን ውስጥ at least በቀን አምስት ጊዜ የሚሰግድ ሰው 17 ጊዜ اهدنا الصراط المستقيم ይላል አይደል? اهدنا الصراط المستقيم ወደ ቀጥተኛው መንገድ ምራን ነው። ስለዚህ اهدنا الصراط المستقيم ስንል ህይወታችን፣ መንገዳችን፣ ማንነታችን አንተ በምትፈልገው መንገድ ይሁንልን ጌታችን ብለን እየለመንን ነው። اهدنا الصراط المستقيم የሚለውን concept መጀመሪያ ላይ መግቢያ ላይ የቀራሁትን የሱረቱ ሹራ ሐሳብ ወይም አያ የበለጠ ያብራራዋል። እንዴት? يقول الله عز وجل: وكذلك أوحينا إليك روحا من أمرنا يا محمد صلوات ربي وتسليماته عليه። وكذلك أوحينا إليك روحا من أمرنا يا ሙሐመድ عليه الصلاة والسلام ወደ አንተ ዘንዳ ልክ እንደዚህ ነው ሩሕን ያወረድነው ይላል። ሩሕን ያወረድነው ማለት ቁርአንን ማለት ነው። ሱረቱ ሹራ ላይ ለቁርአን ከተሰጠው ወስፍ ወይም ባህሪ መካከል አንዱ ሩሕ ነው። ከቁርአን ስሞች መካከል አንዱ ሩሕ ነው። ሩሕ እንደምታውቁት የሰው ልጅ essence፣ የሰው ልጅ ንዑስ ክፍል፣ የሰው ልጅ ማንነት፣ የሰው ልጅ እስትንፋስ መሰረቱ ሩሕ ነው። ሰው ሩሁ ከሱ በምትነጠል ጊዜ ሰው ምን ይባላል? ምን ይባላል? ጀናዛ ተብሎ ይጠራል። እኔ እኮ ስሜ ካሊድ ነው፣ እከሌ እኮ ስሙ አብደላ ነው፣ እከሌ እኮ ስሙ እከሌ ነው። ስሙ እከሌ ሆኖ ሲያበቃ ነገር ግን ስጋ ከሩህ ማን ነው ሩህ ከስጋ በምትነጠልበት ጊዜ የሰውየውን የምንጠራውን ስም እናቆምና ጀናዛ እንለዋለን። ለምን? የሰውየው real ማንነት የካሊድ እውነተኛ ካሊድ፣ የዓብደላ እውነተኛ ዓብደላነቱ፣ የመሐመድ እውነተኛ መሐመድነቱ ሩሁ ነው ማለት ነው። ሩህ ከሌለች የሰው ልጅ ጀሰድ ነው የሚሆነው፣ በድን ነው የሚሆነው።
ልክ እንደዚሁ ሰው ሕያው ሆኖ የሚቀጥለው በሩህ እንደሆነ ሁላ ከስጋ ሩህ ሲነጠል አካል በድን እንደሚሆን እንደዚሁ የሰው ልጅ፣ አስተውሉ፣ የሰው ልጅ ከቁርአን በተነጠለ ቁጥር፣ ከቁርአን በራቀ ቁጥር፣ ከቁርአን ጋር ያለው ትስስር ባቆመ ቁጥር የሚንቀሳቀስ ነገር ግን ሙታን ነው። የሚንቀሳቀስ ግን ምንድነው? ሙት ነው ብሎ ይጠራዋል። ታዲያ የሚንቀሳቀሰው ሙት የሆነውን ማንነት ሕያው የሚያደርገው ምንድነው? ቁርአን ነው። ለምን? ቁርአን ምን ስለሆነ? ሩህ ስለሆነ። መልካም። ስለዚህ ቁርአን እኛነታችንን ሕያው የሚያደርገው ሩህ ነው። መልካም። ወከዛሊከ አውሐይና ኢለይከ ሩሐን ሚን አምሪና ማ ኩንተ ተድሪ መልኪታቡ ወለል ኢማን። አላሁ አክበር። አላሁ ተባረከ ወተዓላ የተመና ዐላ ዐብዲሂ፣ በነቢዩ ዓለይሂ ሰላቱ ወሰላም በባሪያው ላይ አላህ ያደረገላቸውን ውለታ የዋለላቸውን ጸጋ በኩራት ይገልጻል። ማ ኩንተ ተድሪ መልኪታቡ ቢማና ሚን ቀብሊ ሃዛ፣ ከዚህ በፊት እኮ አንተ ኪታብ ምን እንደሆነ የምታውቀው ነገር አልነበርክም። ይሄ ኪታብ ከሞት ወደ ህይወት ያሸጋግራል፣ ህያው ያደርጋል። ማ ኩንተ ተድሪ መልኪታቡ ወለል ኢማን፣ ኢማን ራሱ ምን እንደሆነ የምታውቅ አልነበርክም ያ ሙሐመድ ዓለይሂ ሰላቱ ወሰላም። ጌታ አላህ በራህመቱ በቸርነቱ አላህ ኪታብን አሳውቆሃል። ኪታብን ባወክ ጊዜ ኢማን ውስጥ ገብቷል። ዛሬ ኢማንኛ የሆናችሁት፣ ዛሬ ኢስላማዊ identity፣ ኢስላማዊ ማንነት የተላበሳችሁት አላህ ለነብዩ ዓለይሂ ሰላቱ ወሰላም በእሳቸው በኩል በሰጠው ምንድነው? ኪታብ ነው፣ ቁርአን ነው። ولكن جعلناه نورا نهدي به من نشاء ይላል። What's beautiful። ቀጥሎ ያለው አያ ደግሞ የሚገርም ነው። ቁርአንን ይላል አላህ جعلناه نورا نهدي به من نشاء من عبادنا፣ ከባሮቻችን የምንመራበት፣ ከባሮቻችን ውስጥ መርጠን የምንመራበት ኑር አድርገነዋል ይላል። ሌላኛው የቁርአን ስም ኑር ነው። አስተውሉ። መጀመሪያ ሩህ አለ፣ ማንነታችን ህያው የሚሆንበት። አሁን ደግሞ ምንድነው አለ? ቁርአንን በአንድ ላይ ምንድነው አለን? ኑር ነው አለን። ኑር ምን ያደርጋል? ብርሃን ምንድነው ባህሪው? ብርሃን ጨለማን ይገፋል። ብርሃን ጨለማን ገፎ ብርሃንን ሲሰጠን የሰው ልጅ ሳይኮሎጂ ይመቸዋል። በተለይ እኛ ኢትዮጵያውያን ለዚህ በጣም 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 እማኝ የሆነ ምስክር ነን። መብራት ሲጠፋ የሚደብረን ድብርት፣ የሚሰማን መጥፎ ስሜት፣ የሚያስጠላው ያ ስሜት የለም። በዛ ላይ ደግሞ ማታ ሲሆን፣ በዛ ላይ ደግሞ ዝናብ ሲዘንብ በጣም ደባሪ ነው አይደል? የሰው ልጅ ቁርአን ከሌለው ልክ እንደዛ ደባሪ ጨለማ ውስጥ ነው የሚሆነው። ኑር መጣና ቁርአን በጣም ደባሪ ከሆነ ጨለማ ውስጥ፣ ድቅድቅ ጨለማ ወደሚደነቅ ወደ ሆነው ብርሃን ያወጣል። ስለዚህ ቁርአን ሩህ ነው፣ ኑር ነው። መልካም፣ ከጨለማዎች ያወጣል፣ ኑር ነው። ማንነታችንን ህያው ያደርጋል፣ ሩህ ነው። እሺ፣ ወኢነከ፣ አሁን ስለ ኪታብ ነው እስካሁን የተወራው። ወኢነከ ያ ሙሐመድ ዓለይሂ ሰላቱ ወሰላም ወኢነከ ለተህዲ ኢላ ሲራጢን ሙስተቂም፣ ያ ሙሐመድ ዓለይሂ ሰላቱ ወሰላም አንተ ወደ ቀጥተኛው መንገድ ትመራለህ ይላል። ወደ ቀጥተኛው መንገድ አመላካች ነህ፣ ጠቋሚ ነህ ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም ሰውን ወደ ቀጥተኛው መንገድ የሚመሩት በምንድን ነው? አሁን ካወራሁት አንጻር በምንድን ነው የሚመሩት? በቁርአን፣ በሩህ፣ በኑር ነው የሚመሩት። ያ ማለት ልብ ብላችሁ ሐሳብና መንገድ ነው አይደል ርዕሳችን። ቁርአን ሐሳብ አለው። ይህ ሐሳብ አምላካዊ ሐሳብ ነው። ይህ ሐሳብ የአላህ ሐሳብ ነው። የቲሞችን ተንከባከቡ የአላህ እኮ ሐሳብ ነው። የአላህ እኮ ትእዛዝ ነው አይደል እንዴ? ወቢልዋሊደይኒ ኢሕሳና የአላህ መልእክት እኮ ነው ለኛ። አላህ ለኛ የሰጠን መልእክት ነው። ስለዚህ ቁርአን ሩህ የሆነው ኑር የሆነው ቁርአን ኑር የሆኑ ሐሳቦች አሉት። ብርሃን የሆኑ ሐሳቦች አሉት። ህይወትን የሚዘሩ ሐሳቦች አሉት። እነዚህ ብርሃንና ህይወትን የሚዘሩ ሐሳቦች ማለትም የአላህ መልእክቶች መልእክተኛው ዓለይሂ ሰላቱ ወሰላም በመሳሪያነት ተጠቅመው ይሄንን የሰው ልጅ ወዴት ይመሩታል? ወደ ቀጥተኛው መንገድ ይመሩታል። ያ ማለት እያንዳንዳችሁ እዚህ ውስጥ ያላችሁት የራሳችሁ ሐሳብ አለ። የምትኖሩት ሐሳባችሁን ነው። ፖለቲከኛ የሆነን ሰው ሄዳችሁ ቀንም ሙሉ ከአንድ ፖለቲከኛ ጋር ብትሉ የሚያወራላችሁ በሙሉ ስለ ፖለቲካ ነው። ለምን? ሙያው ነው፣ ስራው ነው፣ ሐሳቡ ነው። ግንበኛ የሆነ ሰው ጋር ሄዳችሁ ቀንም ሙሉ ብትውሉ ህንፃዎችን ሲመለከት እንዴት ተደርጎ በምርጥ ሁኔታ ህንፃ ሊገነባ እንደሚችል ግንበኛ ይነግራችኋል። ገጣሚ ጋር ብትሄዱ ገጣሚ ያየው ዛፍ ሁሉ ሊገጥምበት ነው የሚፈልገው። ባህርን ሲመለከት እንዴት አድርጌ ልግጠምበት ነው የሚለው። ለምን?
ግጥም ውስጡ ስለሆነ ውስጡ የሆነው ሐሳብ የእሱ ምንድነው? ህይወት ነው። የእሱ ምንድነው? መንገድ ነው። ስለዚህም እያንዳንዳችን ሐሳብ አለን። ቁርአን ምንድነው የሚለው? ከእናንተ ሐሳብ የአላህን ሐሳብ አስቀድሙ። ከእናንተ ሐሳብ የአላህ ሐሳብ እጅጉን ረቂቅ ነው። አላህ የሰጠን intellect፣ አላህ የሰጠን አቅል በማንነቱ አቅል perfect አይደለም፣ ፍጹማዊ አይደለም። አእምሮ ፍጹም አይደለም። ለዛ ነው ሰው የሚሳሳተው እኮ አእምሮ ፍጹም ስላልሆነ ነው። Intellect imperfect ስለሆነ፣ አእምሮ በባህሪው ፍጹማዊ ስላልሆነ የሰው ልጅ ሐሳብ ፍጹማዊ ላይሆን ይችላል። ሁሉም የሰው ልጅ ሐሳብ ፍጹማዊ ላይሆን ይችላል። ሁሉም የሰው ልጅ ሐሳብ ልክ ላይሆን ይችላል። ሁል ጊዜ ማስቀደም ያለብን ያንተን ሐሳብ በአላህ ሐሳብ ውስጥ ነው መመዘን ያለብን። የኻሊድ ሐሳብ መመዘን ያለበት በአላህ ሐሳብ ውስጥ ነው። በቁርአን መመዘን መቻል አለበት። የዛን ጊዜ የኔ ህይወት ቁርአናዊ ይሆናል። የዛን ጊዜ የኔ ህይወት ኑርና ሩህ ያለው ይሆናል። ለምን? የአላህን መልእክት የአላህን ሐሳብ በእኔ ህይወት ውስጥ ስላስቀደምኩኝ። ለዛ ነው ወኢነከ ለተህዲ ኢላ ሲራጥ ሙስተቂም፣ ያ ሙሐመድ በኑርና በሩህ አማካኝነት በቁርአን አማካኝነት ወደ ቀጥተኛው መንገድ ትመራለህ። ይህ ቀጥተኛው መንገድ ምንድን ነው? ሲራጥ ሙስተቂም ምንድን ነው? እስቲ ንገሩኝ። ምንድን ነው ሲራጥ ሙስተቂም? الله أكبر፣ إنا لله وإنا إليه راجعون። ሲራጥ ሙስተቂም ምንድን ነው? እሺ እስላም ነው። ሱረቱ ሹራ የበለጠ ያብራራልን። وإنك لتهدي إلى صراط مستقيم كأنه الموضوع مو واضح፣ ጉዳዩ እንዳልገባህ ነው። ሲራጥ ሙስተቂም ሲራጥ ሙስተቂም ምን ማለት ነበር? ሲራጥ ሙስተቂም ቀጥሎ ያለው አያ ሲራጢላህ ይላል፣ የአላህ መንገድ ይላል። وإنك لتهدي إلى صراط مستقيم አይ በሌላ አባባል ሲራጢላህ የአላህን መንገድ ነው የምትመራው። የማን መንገድ? وإنك لتهدي إلى صراط مستقيم፣ ሲራጥ ሙስተቂም ነው የምትመራው። ይህ ሲራጥ ሙስተቂም የማን መንገድ ነው? ሲራጢላህ። ዛሬ ከዚህ ስትወጡ ይዛችሁልኝ እንድትሄዱ የምፈልገው ነገር ቢኖር ይሄ ነው። እኛ መኖር ያለብን በሲራጢላህ ነው፣ በአላህ መንገድ ነው። እነዚህ ወጣቶች አላህ በረካ ያደርጋቸው። አላህ የሚወደውን ተግባር በአላህ መንገድ ላይ ነው ያሉት። አላህ ይጨምርላቸው። ስለዚህ የኔ ህይወት የኻሊድ፣ የእናንተ ህይወት፣ የሁላችንም ህይወት በአላህ መንገድ ላይ መሆን መቻል አለበት። አላህ ማን ነው ካለስ አንድ ሰው ሱረቱ ሹራ ራሱ ያብራራል። ሲራጢላህ የአላህ መንገድ። አላህ أتدري من الله፣ አላህ ማን እንደሆነ ታውቃለህ? ሲራጢላህ الذي له ما في السماوات وما في الأرض፣ በሰማይም በምድርም ሁሉ ነገር ጠቅልሎ የሱ የሆነ ይሄ ነው እኮ አላህ ማለት። የሱ መንገድ ነው እኮ ተከተሉ እየተባለን ያለ ነው። ይሄ እኮ ጸድቅ የሆነ መንገድ ላይ ነው እነዚህ ወጣቶች እየተመላለሱ ያሉት። ያ ለይት ምን አለ በየከተማው በየመንደሩ በየአካባቢው እንደነዚህን የመሰሉ ወጣቶችን አላህ ያብዛልን፣ ቢበዙልን እንመኛለን እጅጉ ነው። በአላህ መንገድ ላይ የሚመላለሱ ሲራጢላህ الذي له ما في السماوات وما في الأرض ألا إلى الله تصير الأمور። አዋጅ ይላል አላህ፣ ነገሮች ሁሉ የሚመለሱት ወደ አላህ ነው። እነዚህ ሰዎች እነዚህ ወጣቶች የሚሰሩት መልካም ስራ የሚመለሰው ወደ ማን ነው? ወደ አላህ ነው። የሚመነዳው ማን ነው? አላህ ነው። ውጤቱን የሚያሳምረው ማን ነው? አላህ ነው። ከእነሱ የሚጠበቀው የአላህን ሐሳብ ይዞ ያን ሐሳብ ምን ማለት ነው? መኖር መቻል ነው። ጥያቄው እኛ እየኖርን ያለ ነው የራሳችንን ሐሳብ ነው ወይስ የአላህን ሐሳብ ነው? እኛ ያለነው ሲራጢላህ ላይ ነው፣ በአላህ መንገድ ላይ ነው ወይስ አይደለም? ይሄንን ራሳችንን መመርመር ያስፈልጋል። ሐሳባችን መንገዳችን ስለሚሆን በጣም ልንጠነቀቅ ይገባል። በአእምሯችን የሚመጣ ሐሳብ ዛሬ በየሚዲያው የምንሰበከው፣ በ social media የምትሰበከው፣ በትምህርት ቤት ከጓደኞች ጋር የምታወራው፣ ወደ አንተ የሚመጡ የተለያዩ bombarded informations፣ በአእምሮ ስር የሚገቡ ሐሳቦች ሐሳብ ተጠራቅሞ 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 በደንብ ስታስብበት ስታስብበት ቆይተህ አንድ ቀን መንገድ ሊሆን ይችላል። ታዲያ ይሄ ያሰብከው፣ የሰማኸው፣ ያነበብከው፣ የተሰጠህ፣ የወሰድከው፣ ከሌሎች ጨምቀህ የወሰድከው፣ ሳታጣራ ጨምቀህ የወሰድከው ሐሳብ መንገድህን ሊያበላሸው ይችላል። ህይወትሽን ሊያበላሸው ይችላል። ቆም ብለን ሐሳቦችን የትኛውም ሐሳብ ይሁን በአላህ ቃል መመዘን፣ በአላህ መልእክት መመዘን፣ በአላህ ሐሳብ መመዘን ይገባል። ህይወታችንን ለአላህ ማድረግ ይገባናል። ለምን? እኛ በአላህ ነን፣ የተሰራ ነው ለአላህ ነው። መመለሻችንም ወዴት ነው? ወደ አላህ ነው። ሲራጢላህ ላይ ዘውትር ጸንተው በአላህ መንገድ ላይ የሚቆዩ አላህ ያደርገን። ሐሳባቸው ቁርአናዊ ሐሳብ ከሆኑ ወጣቶች አላህ ያደርገን። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم.
እሺ ብስሚላህ፣ ኡስታዝ ካሊድ ክብሮም ያው ትንሽ ቅር እንዳላቸው ከፊታቸውም ከአህዋላቸውም ያስታውቃሉ። እንግዲህ ምን እያሰቡ እንደሆነ ባላቅም እኛ የምንፈራው አንድ ነገር ነው። ከአሁን በኋላ ሳሪስ አካባቢ never አልመጣም ብቻ እንዳይሉ በአላህ ስም እንጠይቃለን። ያው ዛሬ በአጋጣሚ ጠዋት ያዘጋጀነው ፕሮግራም አጋጣሚ ሆኖ ስላልተስተካከለ ነው። ኢንሻአላህ በዚሁ ማስታወስ ያለብን ነገር